ታውቃላችሁ ሰዎች ምን እንደሚሉ? እኔ ጀነትን እፈልጋለሁ፣ ወደ ጀነት መሄድ እፈልጋለሁ። እስቲ እጃችሁን አሳዩኝ፣ መሄድ እፈልጋለሁ የምትሉ፣ ጀነትን መግባት እፈልጋለሁ የሚል ሁሉ እጁን ያውጣ። እዚህ አዳራሽ ያለው ሁሉ ይፈልጋል። ማሻአላህ ጥሩ። እዛ መሄድ ከፈለግ መሞት አለብህ። ማን ነው ሞትን የሚፈልግ? ማንም። እኔ ልንገራችሁ ምን፣ አሁን ያለንን ህይወት መጠበቅ የኛ ኃላፊነት ነው እና በግንባር ቀደም ደግሞ ለሌሎች ሩህሩህ መሆን ነው። በተለይ ለነዛ እኛ ያለን ነገሮች የሌሏቸው ለሆኑት። ስለዚህ አንድ እናንተ ጋር ያለውን አቅም የሌላቸው የሆኑትን እርዷቸው፣ ባላችሁ አቅም ማለት ነው። አንድ ሰው አንተ ያለህን ሀብት የሌለው ከሆነ ባለህ ሀብት እርዳው። ለምሳሌ አንድ ሰው አንተ ያለህ ምግብ የሌለው እንደሆነ አንተ ባለህ ምግብ በትንሹም ቢሆን ድረስላቸው። አንዱ ደግሞ አንተ ያለህን እውቀት የሌለው እንደሆነ የተወሰነ ሰዓት እሱን በማስተማር አሳልፍ። ይሄ ሁሉ የሀያሉ አላህ ፍላጎት ነው። አንተ ሌሎችን መርዳት በቀጠልክ ቁጥር ሀያሉ ደግሞ አንተን መርዳት አያቋርጥም። የአላህ መልእክተኛ መሐመድ ሰለላሁ ዐለይሂ ወሰለም እንዳሉት ሀያሉ አላህ አንድም ባሪያውን ከመርዳት አይቆጠብም፣ ባሪያው ሌላውን እየረዳ እስካለ ድረስ። ይሄ ታዲያ አስገራሚ አይደለም? Amazing።